የቻናሌ ቤተሰቦች እንዴት ናችሁ? ፍቅር ሰላም በያላችሁበት የዓለም ዳርቻ ለእናንተ ተመኘሁኝ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ቆንጆ ለፀጉራችን በጣም አሪፍ የሆነ ቅባት አሰራር በቤታችን ውስጥ እንዴት ሰርተን መጠቀም እንዳለብን ነው ይዤ የመጣሁት ማለት ነው። እንደምታዩት እዚህ ጋ በቅድሚያ ቤተሰቦች የሆናችሁ ይህን ቪዲዮ like፣ share በማድረግ አበረታቱኝ ማለት ነው። እንዲሁም በአጋጣሚ ይህን ቪዲዮ የምታዩ ወደዚህ ቻናል ዛሬ የመጣችሁ አዲስ የሆናችሁ ማለት ነው፣ ቻናሉን subscribe በማድረግ እንዲሁም ቪዲዮ like፣ share በማድረግ ለሌሎቹ እንዲደርስ ማለት ነው አበረታቱኝ ማለት እፈልጋለሁ። በጣም ቆንጆ ቅባት አሰራር በቤታችን ውስጥ እኔ የምጠቀመውን ላካፍላችሁ መጥቻለሁ ማለት ነው። እንግዲህ እንደምታውቁት እዚህ ጋር የምንጠቀማቸው ግብአቶች በጣም ቀላልና በቤታችን የምናገኛቸው ሁልጊዜም ቤታችን ውስጥ የማይጠፉ ሶስት ነገሮች ናቸው ማለት ነው። በዋናነት ደግሞ እንዲህ እንደምታዩት ሁላችሁም ታውቁታላችሁ ጥቁር አዝሙድ ከሱ ነው እንግዲህ ቅባቱን የምናዘጋጀው ማለት ነው ውዶች። ውድ ቤተሰቦች እስከ መጨረሻው ድረስ ቪዲዮን እንድታዩት ግብዣዬ ነው ማለት ነው። በጣም ይጠቅማችኋል። ከአሰራሩ እስከ አጠቃቀሙ ብታዩት ሳሰለችሁ ማለት ነው። በጣም አሪፍ ነው። ቪዲዮም አጭር ነው፣ ብዙ ረጅም አይደለም። በጣም ይጠቅማችኋል እላችኋለሁ ማለት ነው። እንደምታዩት እዚህ ጋር ጥቁር አዝሙድ አለኝ። ጥቁር አዝሙዱን በዋናነት የምንጠቀመው ሶስት ግብአቶች ናቸው ብያችኋለሁ። የወይራ ዘይት እንዲሁም የሮዝመሪ ዘይት እና ጥቁር አዝሙድ ነው። ጥቁር አዝሙዱን ያው ፈጭተን ነው የምንጠቀመው ማለት ነው። የጥቁር አዝሙዱን ፍሬ እንፈጨዋለን ማለት ነው። እኔ already እንደምታዩት እዚህ ጋር ጥቁር አዝሙድ አቅርቤያለሁ፣ ግን ፈጭቼዋለሁ። Already ፈጭቼ በፊት ስጠቀም ስለነበረ ከዛ የተረፈኝ የተፈጭ ፈጭቼ ነው ማስቀምጠውና አለኝ። እሱን እንደምታዩት እዚህ ጋር የወይራ ዘይት ነው የተጠቀምኩት። Olive oil organic የሆነ ቆንጆ ዘይት ነው። እንግዲህ እኔ olive oil ሁልጊዜ ነው የምጠቀም ለጸጉሬ ስለሚስማማኝ ነው። እናንተም ያላችሁን ቅባት መጠቀም ትችላላችሁ። የወይራ ዘይትም ይሁን የ almond ዘይትም ይሁን እንዲሁም የኮኮናት ያላችሁን ቅባት መጠቀም ትችላላችሁ። እና ይሄ ደግሞ rosemary ትንሽዬ አንድ የሻይ ማንኪያ ነው ጠብታ ነው የጨመርኩበት ማለት ነው። እና ሶስቱን ውህድ አዋህደን ነው እንግዲህ ቆንጆ ቅባት ቤታችን ውስጥ የምንሰራው ማለት ነው። በጣም አሪፍ አሪፍ ቅባት ማለት ነው። እኔ ፀጉሬን በጣም ለውጥ አይቼበታለሁኝ ማለት ነው። እንዴት እንደምትጠቀሙት አሰራሩን አይታችሁ መጨረሻ ላይ ደግሞ አጠቃቀሙንም ስለምታዩት ማለት ነው። በዚህ መልኩ ዘይቱን ጨምሬያለሁኝ። እኔ ብዙ ጊዜ ቤት ውስጥ ቅባት ሳዘጋጅ ማስክ ለፀጉሬ ሳዘጋጅ ብዙ amount አላዘጋጅም፣ በትንሹ ነው የማዘጋጀው። ምክንያቱም homemade የሆኑ treatment ኦችን fresh fresh ብንጠቀም recommend አደርጋለሁ። ብዙ ባናቆይ፣ ከሳምንት በላይ ከዛ በላይ ባናቆያቸው ጥሩ ነው እላለሁ እና ለዛ ነው መጠኑን ያሳነስኩት ማለት ነው። እና እንደምታዩት በዚህ መልኩ ሶስቱንም አዋህጄ የወይራ ዘይቱንም ጨምሬ የሮዝመሪውንም ዘይት ጨምሬ ከተፈጨው ጥቁር አዝሙድ ጋር ማለት ነው። ፀሐይ ላይ ነው ለአንድ ቀን ማለት ነው። ለአንድ ቀን ፀሐይ ላይ አስቀምጨዋለሁኝ ማለት ነው። በእሳትም ማድረግ ትችላላችሁ፣ ግን በእሳት ላይ ስናደርገው ማለት ነው በደንብ ያው absorb እንዲያደርገው በደንብ እንዲዋሃድ ነው። እና እሳት ላይ ሲሆን ያለው content ኡ ያለው የሚይዘው ቫይታሚን ሚነራል ይቀንሳል እና ለዛ ብዬ እኔ ፀሐይ ላይ ነው ያደረግኩት ማለት ነው። ለአንድ ቀን ፀሐይ ብርሃን ካለበት መስኮት አካባቢ እንደምታዩት አሁን ደግሞ summer time ስለሆነ በጣም ሙቀት አለና በዛ አድርጌ ከዛም በኋላ ከአንድ ቀን በኋላ እንደምታዩት አያችሁት ዘይቱና ከስር ደግሞ የጥቁር አዝሙዱ የተፈጨው ጥቁር አዝሙድ already ዘይቱና ጥቁር አዝሙዱ ራሱ በራሱ እንትን ብሏል ማለት ነው። ከስር ረግቷል ማለት ነው። እና በደንብ አሁን እናቀላቅለውና ነው ከዛ በሆነ ጨርቅም ካላችሁ ባላችሁ ነገር squeeze እናደርገዋለን ማለት ነው። እንግዲህ ጥቁር አዝሙድ በጣም እጅግ በርካታ ጥቅሞች አሉት። ጥቁር አዝሙድን በሁለት ከፍለን ነው የምናየው ጥቅሙን ማለት ነው። እንዲሁም ለ beauty እና ለ health ለጤናና ለውበት ነው የምንጠቀምበት ማለት ነው። ያው እኔ እንግዲህ አሰራሪ ለጸጉር ውበታችን ለጸጉራችን treatment ነው ቅባት እየሰራው ያለሁት ማለት ነው። ለጤናም እጅግ በጣም ብዙ የጤና ባለሙያዎች የሚናገሩት እጅግ በርካታ ብዙ ጥቅም እንዳለው ነው ማለት ነው።
Black seed ወይም ጥቁር አዝሙድ የምንለው በውስጡ እጅግ በቫይታሚን እንዲሁም ፕሮቲን እና ሚነራሎችን የያዘ ነው በውስጡ ማለት ነው። ለምሳሌ ቫይታሚን B1፣ ቫይታሚን B2፣ ቫይታሚን B3 እና folic acid በውስጡ አለ። እንዲሁም ካልሽየም፣ copper፣ zinc፣ phosphorate እነዚህን ሚነራሎችም የያዘ ነው ማለት ነው black seed የምንለው ማለት ነው። እንዲሁም ፀጉራችን loose እንዳያደርግብን፣ እንዳይረግፍ፣ በጣም መበጣጠስ እሱን በጣም ነው በእጅጉ የሚቀርፍልን ማለት ነው። እንዲሁም ለራስ ቅላችን እጅግ በጣም ጤነኛ የሆነ blood circulation በአግባቡ በጭንቅላታችን ያለው የደም ዝውውር ጥሩ የሆነ የደም ዝውውር ሂደት እንዲኖር ያደርጋል። እንዲሁም ይሄ ሽበት የምንለው አንዳንዴ ያለ እድሜ ሽበት የመውጣት ባህሪ ያለ ሁላችንም ጋር ባይሆን አንዳንዶቻችን ጋር ማለት ነው። እሱንም የማስወገድ አቅም አለው ማለት ነው። ይከላከልልናል ማለት ነው። እጅግ በርካታ እንዲሁም የፀጉር መሳሳትን፣ አንዳንዴ ፀጉራችን እውነት ይረግፍ ይረግፍና still ቆዳችን እስኪታይ ድረስ በጣም የሚሳሳበት አጋጣሚ አለ። እሱንም ራሱ prevent ያደርግልናል፣ ይከላከልልናል ማለት ነው። እና እጅግ በጣም በርካታ ጥቅሞች አሉት black seed ማለት ነው። Bioactive ነው፣ antioxidant ነው እጅግ በጣም። እንዲሁም ደግሞ በጤና ለራስ ምታት አሁን በ pills መልክ በታብሌት እና እንዲሁም በዘይቱ መልክ ይሸጣል በፋርማሲ ደረጃ ራሱ black seed oil ተብሎ ማለት ነው። ለራስ ምታት እንዲሁም ለጀርባ ህመም፣ high blood pressure ላለባቸው፣ ከፍተኛ የደም ግፊት የምንለው፣ እንዲሁም ለኢንፌክሽን ለዚህ ለዚህ በጤና ዘርፍም በዚህ ይሄ በጣም ይጠቅመናል ማለት ነው። ጥቁር አዝሙድ የምንለው የጥቁር አዝሙድ ዘይት እንደገና benefit ኡ በጣም ለቆዳችንም ለፀጉራችንም ነው የሚጠቅመን ማለት ነው። እና እጅግ በጣም በርካታ ጥቅም አለው። እንዲሁም የወይራ ዘይትም እኔ በጣም ነው የወይራ ዘይት ለፀጉር የሚስማማኝ ማለት ነው። Full የሆነ antioxidant እና ቫይታሚን እንዲሁም ሚኔራል አለው ማለት ነው። Olive oil የወይራ ዘይት የምንለው ፀጉርን በጣም soft እንዲሁም የ dryness በቆዳችን ላይ ድርቀት ካለ moisturize የማድረግ አቅም አለው። Dryness ን ይከላከልልናል። ፀጉራችንም በጣም የሳሳው ፀጉር thick እንዲሆንና እንዳይረግፍ ቆንጆ የሆነ treatment ነው። በጣም excellent የሆነ treatment ነው ይሄ ማለት ነው። ሶስቱ ውህድ ማለት ነው። እና olive oil በጣም አሪፍ ነው። Especially ፀጉራችን ላይ የፀጉራችን ቆዳ scalp ኣችን በጣም dry ሲሆን moisturize የማድረግ ወዛማ ጥሩ የሆነ ፀጉር እንዲኖረን ያደርጋል ማለት ነው ውዶቼ። እና overdose ደግሞ መጠቀም የለብንም። በጣም ስንጠቀም አንዳንዴ የሆነ disadvantage ም ሊኖረው ስለሚችል ይህን treatment እኔ አንብቤም እንዳገኘሁት ማለት ነው በሳምንት ሁለት ጊዜ ብንጠቀመው recommend ይደረጋል ያደርጋሉ ማለት ነው ባለሙያዎች ማለት ነው። እና ምንድነው ላችሁ የፈለግኩት ደግሞ ሌላ ይህን treatment ከ ሻወር በፊት ብትወስዱት እጅግ በጣም አሪፍ ነው ማለት ነው። በተለይ homemade የሆኑ ቅባቶችን፣ ማስኮችን፣ እንደዚህ ለፀጉር ማስክ የምንጠቀማቸውን treatment ኦች ከ ሻወር በፊት ወስደን እንደ maximum ከ2 ሰዓት በላይ ባናቆያቸው ከዛም ብንታጠብ እንደማንኛውም ሁልጊዜም እንደምንታጠበው በምንጠቀመው ለእናንተ በሚስማማችሁ ሻምፖ ብትታጠቡ አሪፍ ነው ማለት ነው። ይህንን ቅባት minimum half an hour መቆየት አለባችሁ። 30 ደቂቃ እስከ አንድ ሰዓት አቆይታችሁ ከሻወር በፊት ከዛም በሚስማማችሁ በምትጠቀሙበት ሁልጊዜ ማለት ነው በሻምፖ ፀጉራችሁን መታጠብ አለባችሁ ማለት ነው። እና ከ30 ደቂቃ እስከ አንድ ሰዓት፣ እኔ ከ1 ሰዓት እስከ አንድ ሰዓት አቆይቼዋለሁ ፀጉሬ ላይ ማለት ነው። እንደምታዩት ነው። እኔ እንግዲህ ፀጉሬ ላይ ቅባቱ አልቆ አዘጋጅቼው እንዳያችሁት አዘገጃጀቱን አይታችኋል። ያው እኔ እንትኑ ስላልተመቸኝ ነው ያስቀመጥኩበት፣ በ syringe ነው እየተጠቀምኩ ያለሁት። እናንተ ደግሞ በሚመቻችሁ ነገር መጠቀም ትችላላችሁ፣ ፀጉራችሁ ላይ apply ስታደርጉ ማለት ነው። ከዛ apply ካደረጋችሁ በኋላ ከ30 ደቂቃ እስከ አንድ ሰዓት አቆይታችሁ ከዛም በኋላ ታጠቡት። እጅግ በጣም አሪፍ ነው። በጣም ይሄ ምንም አይነት side effect የለውም። ከልክ በላይ ስንጠቀም ነው እሱ አሁን allergic ሊያመጣብን ይችላል። እንደዚህ አይነቶች ነገሮች ሊያመጣ ይችላል ማለት ነው overdose ስንጠቀም። ግን በሳምንት ሁለት ጊዜ normal ነው። በጣም አሪፍ ነው ማለት ነው ይሄ ቅባት እና ተጠቀሙት ማለት እፈልጋለሁ። እጅግ በጣም አሪፍ ነው። እኔ እጠቀመዋለሁኝ፣ በቃ ተጠቅሜዋለሁኝ። እንዳያችሁት እኔ ዛሬ ለእናንተ በቪዲዮ ለማካፈል እንጂ ሁልጊዜም ቤቴ ውስጥ እጠቀመዋለሁ ማለት ነው። እና እጅግ በጣም አሪፍ ነው። የ black seed ወይም የጥቁር አዝሙድ ዘይትን እንግዲህ በብዙ ነገር እንጠቀማለን። በፋርማሲ፣ በሱፐርማርኬት ደረጃ ይሸጣል። እኛ ደግሞ ቤታችን በዚህ መልክ አዘጋጅተን በቀላሉ ማለት ነው፣ ምንም ብዙ ነገር ሳይፈጅብን ፀጉራችንን፣ የፀጉራችን ጤንነት፣ የራስ ቅላችን ጤንነት መጠበቅ ይኖርብናል ማለት ነው። እና ውዶች እንደምታዩት ነው፣ ፀጉሬም በጣም ተቀይሯል። በፊት በጣም ፀጉሬ ስስ ነው፣ እንደምታዩት ለስላሳም ነው ፀጉሬ እና ስስ ነበር፣ ግን አሁን ፀጉሬ አይነቃቀልም። እንደገና ጠንካራ ነው፣ thick ሆኗል። እርዝመቱም እየጨመረ ነው ማለት ነው። ስለዚህ በዚህ መልኩ በጣም ገራሚ የሆነ ቅባት ነው፣ ብትጠቀሙ ትላለሁኝ። እጅግ በጣም አመሰግናለሁ ውዶችዬ ማለት ነው። ክበሩልኝ። እጅግ በጣም ነው የማመሰግነው ሁሌ የምታበረታቱኝ ማለት ነው። ስለዚህ comment አስተያየታችሁን አስቀምጡልኝ እታች comment መጻፊያው ላይ ማለት ነው። ጥያቄም ካላችሁ እዛ ላይ ጻፉልኝ ማለት ነው። እጅግ በጣም አመሰግናለሁ።